Ethiopic. Ethiopic.
በጣም ጥሩ ዮናስ፣ ምን መሰለህ ታሪኩ ሐምሌ 1 ቀን 2011 ዓ.ም በአዲስ አበባ ከተማ ውስጥ ኮልፌ ክፍለ ከተማ ወረዳ 14 ክልል የተፈጠረ ድርጊት ነው። በዚህ ድርጊት ብዙዎችን አሳዝኗል። ሐምሌ 1 ቀን ከጠዋቱ 4 ሰዓት ሲሆን ልዩ ቦታው አስኮ ታክሲ ተራ በሚገኘው አባይ ጫማ ፋብሪካ ተብሎ በሚጠራው አካባቢ የሁለት ሰዎች ሕይወት በጥቂት ደቂቃ ውስጥ አልፏል። እነዚህ ሕይወታቸው ያለፉ ሁለቱም ወንዶች ሲሆኑ የቤተሰብ አባል ናቸው ብለውናል ምንጮቻችን። ማቲያስ ፉፋ አንደኛው ሟች ሲሆኑ እድሜያቸው 65 ዓመት የሚሆናቸው ሲሆን ሁለተኛ ሟች ደግሞ ፍቃደ ስላሴ መሸሻ ይሰኛል። እድሜው 47 ዓመቱ ነው። እነዚህ ሁለት ሟቾች የቤተሰብ አባልነታቸው ምን ድረስ ነው ያልናቸው፣ ምን አይነት ነው ያልናቸው ምንጮቻችን፣ የመጀመሪያ ሟች አቶ ማቲያስ የአቶ ፍቃዱ የእንጀራ አባት ናቸው ሲሉ ገልጸውልናል። አቶ ማቲያስ በዕለቱ ሃይሉክስ መኪናቸውን እያሽከረከሩ ከቡራዮ ወደ አስኮ አቅጣጫ የተጓዙ ነበረ ያሉን ምንጮቻችን። ከላይ የጠቀስነው ቦታ ጋር ሲደርሱ ፍቃዱ ይመለከታቸዋል። በፍጥነትም በአቅራቢያው ይገኝ የነበረን ድንጋይ አንስቶ የመኪናቸው ያሽከረክሩት የነበረ የመኪናቸውን ፊት ለፊት መስታወት በያዘው ድንጋይ ይመተዋል። ይህን የተመለከቱት ሟችም በድንጋጤ ዳር ይዘው ይቆማሉ። መኪናቸውን አቀዝቅዘው ዳር ይዘው ይቆማሉ። ይህን ድርጊት የፈጸመውም ተጠርጣሪ በፍጥነት ወደ መኪናው በሹፌር በር በኩል ያመራል። በሹፌር በኩልም ደርሶ ክፍት በነበረው መስታወት ላይ ተጠግቶ ታጥቆት የነበረውን ሽጉጥ አውጥቶ አንድ ጊዜ ጭንቅላታቸውን፣ አንድ ጊዜ ደግሞ የግራ ጉንጫቸውን፣ የመጀመሪያ ጭንቅላታቸው ግንባራቸው ላይና የግራ ጉንጫቸው ላይ ይመታቸዋል። በተጠርጣሪው በሽጉጥ የተመቱትም እዚያው ዘንበል ብለው ይወድቃሉ ያሉን በስፍራው የነበሩ የአይን ምንጮቻችን። ከዚህ በመቀጠል ተጠርጣሪው ወደ ተሳፋሪ በር በመግባት ራሱን ከውስጥ ካስገባና ቁጭ ካለ በኋላ በአንድ ጥይት ጭንቅላቱን መትቶ ሕይወቱ ሊያልፍ እንደቻለ ገልጸውልናል። ስለ ጉዳዩ ፖሊስን ጠይቀን ነበረ። ፖሊስ ድርጊቱ እንደተፈጸመና አሁን በገለጽነው መንገድም እንደተፈጸመ አረጋግጦልናል። ስለ ተጠርጣሪዎቹ፣ ስለ ሟቾቹ ድርጊት ዝምድናም ጠይቀነው ነበረ። ከቤተሰብ አባል የተረጋገጠ ነገር የለም፣ እንዲህ ነው ለማለት አልችልም፣ የቤተሰብ አባልን ቃል አልተቀበልኩም ሲልም ገልጾልናል። እንደ ምንጮቻችን ገለጻ ግን የእንጀራ አባትና ልጅ ነበሩ ሲሉ አረጋግጠውልናል።
የውስጥ አዋቂ ወሬዎቻችንን እያደመጣችሁ ነው በኢትዮፒካ ሊንክ በፋና ኤፍኤም 98.1 ማለት ነው። ዝነኛው አርቲስት የመምጫ ቀኗን ቆረጠች። የመምጫ ቀኗን የቆረጠችው አርቲስት ማነች? የአርቲስቷ የመምጫ ቀን መቼ ሆነ? ይህን ነው ከሙዚቃ በኋላ ስንመለስ የምትነግረን ግዛቸው። ከዛ በኋላ ሌሎቹ ሁለት ወሬዎቻችንም ይቀጥላሉ። ኢትዮፒካ ሊንክ እስከ እኩለ ሌሊት ድረስ አለ። እንመለሳለን።
Ethiopic.